ሁሉም የአላህ ባሮች ከሰይጣን በስተቀር መርሃበን ያ ረሱላላህ ሲሉ፣ ሰይጣን ግን ጩኸቱ ጩሆ ማያውቀውን ያህል ነበር የጮኸው። ገና ለገና መጣ፣ ጥረቴን ልፋቴን ጠፋብኝ ተወለደ ብሎ እየየውን ተያይዟል። ረሱል ሲወለዱ በጅብሪል እቅፍ ውስጥ አይናቸው ተኩሏል፣ አይናቸው ተኩሏል፣ ተገርዘዋል፣ ኑራቸው ያበራል። እናታቸው በእነሱ ኑር ሻምን አይታለች። በሌላ በኩል ደግሞ ፋርሶች በእነሱ መወለድ ተናደዋል። 1000 ዓመት ያነደዱት እሳት ጭልም ድርግም ብሎ ጠፍቷል። ጣዖቶቻቸውን ማንም ሳይነካቸው ወድቀዋል። ከዛስ?
አዎ፣ በትልቁ ሰው መወለድ ለእኛ ነግቶልናል። አቡለሀብም ተደስቷል። መወለዱን ላበሰረችው ባሪያ ነፃ ነሽ ብሏታል። ነገር ግን ሀቢቢ የሚያጫውታቸው፣ ልብስ የሚገዛላቸው፣ ጀርባ ላይ የሚሸከማቸው አባት አልነበራቸው። የኔ ነቢ ሲያሳዝኑ 6 ዓመት ሲሞሉ አባዬ ጋር
አዎ፣ ይሄ የኔ ምኞት ነው። ነቢይ ያለ ወላጅ አደጉ፣ 40 ዓመት ሞላቸው። ጅብሪል ነብይ ነህ፣ ተነስ፣ ሰዎችን ጥራ፣ አበሽር፣ አስጠንቅቅ አላቸው። ነገር ግን ይህ አቡ ለሀብ ተበን ለክ ክሰር፣ ለዚህ ነው የሰበሰብከን አላቸው። ነቢይም በጣም ተደናገጡ። ሀገሩ በሙሉ ሰደቧቸው፣ እብድ አሏቸው። ግን እብድ አይደሉም። ጠንቋይም አሏቸው፣ ጠንቋይም አይደሉም። በመጨረሻ ላይ ተሰብስበን እንግደለው ሲሉ በሌሊት አመለጧቸው። ከዛም ወደ ጣኢፎች ሄዱ። ለምን መጣህ ሲሏቸው ከሀገሬ የተባረርኩ እንግዳ ነኝ አሏቸው። ውጣ ብለው 9 ኪሎ ሜትር ሙሉ በድንጋይ እየመቱ ደም በደም አደረጓቸው። ህፃናቶቹን ግን ታዝቢያችኋለሁ። እንዴት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይመቷቸዋል? አያዝኑላቸውም? ራሳቸውን ስተው እስኪወድቁ ድረስ፣ ደማቸው በጫማቸው እስኪሞላ ድረስ።
በቃችሁ በቃችሁ አልኩ እኮ። የኔ ነቢይ የዓለሙ መብራት፣ እሱ ሲወለድ ነው ጨለማ የነጋው። የኔ ነቢይ ማለት እኮ ጨረቃ ጨረቃ የሚያጫውተው፣ ዛፎች የሚሰግዱለት፣ እንስሳዎች ሀጃቸውን የሚነግሩት ምርጡ ነቢይ ነው። የኔ ነቢይ የአላህ ሙሀበብ ነው። የጀነት ቁልፍ የተሰጠው የኡመቱ አስታራቂ ነው። በእርግጥ ጠግቦ አልበላም፣ ጠግቦም አልተኛም፣ ድሃም ነው፣ ርቦትም ያውቃል። ነገር ግን አላህ እኮ ለሱ ሲል ነው ዓለምን ያስገኘው። ታዲያ ለምን ታለቅሳላችሁ? ለምን? ያለ እኔ ነቢይ አርሽን ይረጋግጠዋል እንዴ? ያለ እኔ ነቢይ ጀነትን የሚከፍታል እንዴ? ያለ እኔ ነቢይ አላህ ሲቆጣ የሚያረጋጋል እንዴ? አዎ፣ ይሄ ነቢይ የኔ ነው፣ የኛ ነው፣ ያንተም ያንቺም የሁላችንም ነው። አላህ ይህን ነቢይ እንዲህ ይለዋል፣ ያ ሙሐመድ ቁል ቱስማዕ ወሽፋ ቱሸፋ የሚለው ሙሐመድ ሆይ ጠይቅ ትሰጣለህ፣ አማልድ ምልጃህ ተቀባይነትን ያገኛል ያለው። አዎ፣ እኛም እኮ ጨለማው ርቆን ብርሃኑ ይጠጋል ያን የእርሳቸው እመት ስለሆንን ነው። አብሽሩ፣ ተነሱ በቃ። መርሀበን ረሱሉላህ ጠሃ ነቢ፣ የአላህ እዝነት ይስፈንቦ ያ ሀቢቢ።
ባይላኩ ባይመጡማ ዓለምን ይውጣታል ክፉ ጨለማ።
ድንቁርና ተዝረምርሞ ተበራክቶ
ይታይ ነበር የዙልሙ በር ፍትህ ዘግቶ።
ሳይመጡማ የእኛ ፋንታ ኑር አለ።
መሸም ነጋ ጽልመት እንጂ ብርሃን የለም። ሊነጋጋ ሲል ነውና መጨለሙ በሙስጦፋ
ይኸው በራልን ዓለሙ ዋለሉለት ሞላዊሻ
ሰዋዊነት እየከሳ
በተቆጠር ከሰው ሳይሆን ከእንስሳ ባይላኩ ባይመጡማ ዓለምን ይውጣታል ክፉ ጨለማ።
ተክቢር።